ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ፍቅርና ጋብቻ። አዘጋጅ መህቡባ ቢንት አቡሃ፣ ክፍል 16። የትዳር ማጣፈጫ ቅመም ለአባወራው። ስህተቷን አሳልፍ። የሰው ፍጹም የለው። ሁላችንም ስህተቶችን እንሰራለን። ይህ ወንዶችንም ሴቶችንም ያጠቃልላል። ሴት ልጅ ለባለቤቷ ትሁት ባለመሆን፣ የማይፈለገውን ነገር በማድረግ፣ ለእርሱ ክፉና ግዴለሽ በመሆን፣ ገንዘቡን በማባከን ወዘተ ስህተትን ልትሰራ ትችላለች። ጥንዶች እርስ በእርስ መከባበርና መደሰት እንጂ ማበሳጨትና ማስከፋት የሌለባቸው ቢሆንም ሁሉም ጥንዶች ይህንን ተግባር ሲፈጽሙ አይታይም። ሴቶች ስህተት በሚፈጽሙበት ጊዜ አንዳንድ ባሎች ለወደፊት እንዳይደግሙ በሚል በስህተቶቹ ላይ ትኩረት ያደርጋሉ። ነገር ግን ከልምድ እንደታየው ነገሩ ተቃራኒ ነው የሚሆነው። ስህተት ላይ ትኩረት የሚያደርግ ባል ያላት ሴት ተደጋጋሚ ስህተቶችን ነው የምትፈጽመው። ምክንያቱም ስህተት በምትሰራ ጊዜ ይነግረኛል የሚል ፍራቻ ስለሚያድርባት ምላሹን ለመስጠት ስትል ሌላ ስህተት ትፈጽማለች። ቀስ በቀስ ሐሳቧ ሁሉ ከእርሱ ተቃራኒ እየሆነ ይመጣል። ሚስቱ ጥፋት በምታጠፋበት ጊዜ ይቅር የማይል ባል ሚስቱን ግትርና ታማኝ እንድትሆን እየገፋፋት ነው። በዚህ አስተሳሰብ የሚቀጥል ከሆነ ደግሞ ሁሌም ከሚስቱ ጋር ይጋጫል። ከዚያም ሁለቱም ቀሪ ሕይወታቸውን መራራ በሆነ ሁኔታ ለማሳለፍ ይገደዳሉ። አንዳንድ ወንዶች ደግሞ ሚስት ያደረገችውን ታድርግ በሚል ዝምታን ይመርጣሉ። በዚህ ጊዜ ሚስት የአሸናፊነት መንፈስ ስለሚሰማት ከባሏ ፍላጎትና ምኞት ጋር ተቃራኒ የሆኑ ነገሮችን ልትፈጽም ትችላለች። ሆን ብላ ትልልቅ ስህተቶችን ስትሰራ ዝም ካለ ጋብቻቸው ጣዕሙን ያጣና ወደ ፍቺም ሊሄዱ ይችላሉ። ሆኖም ግን ለሁለቱም መጥፎ እንደሆነና አዲስ ሕይወት መጀመር ቀላል እንዳልሆነ ማስታወስ ያሻል። ስለዚህ ቸልተኛ መሆንም ሆነ ወግ አጥባቂ መሆን ውጤታቸው የከፋ ስለሆነ መካከለኛውን አቋም መውሰድና ምክንያታዊ መሆን የተሻለ ነው። ባለቤትህ ሳታውቅ የምትፈጽማቸውን ጥቃቅን ስህተቶች እለፍ። ባለማወቅ ስህተት በሚፈጽም ሰው ላይ መጮህ ተገቢ አይደለም። ስህተቶች እንዳይደገሙ ማድረግ የሚቻለው ምክር በመስጠት ብቻ ነው። ሰዎች ባለማወቅ ብዙ ስህተቶችን ይሰራሉ። ስለሆነም በትዕግስት የተሳሳተ ተግባራቸውንና አመለካከታቸውን እንዲያርሙ መምከር ይገባል። ሚስትህ ስህተቷን እንድታርም የምታደርጋት በኃይል አይደለም፣ በዝግታ ያጠፋችውን ጥፋትና ጥፋቱ የሚያስከትለውን ጉዳት በማስረዳት ብቻ ነው። እንዲያ ከሆነ ይህንን ድርጊት ዳግም ላለመፈጸም በራሷ ትወስናለች። ይህ ከሆነ በመካከላችሁ ያለው መከባበር እንደነበረ ይቀጥላል። የስህተቶች መደጋገም አይኖርም። ባል በተገቢው ሁኔታ ሚስቱን ስህተት እንዳትፈጽም ማድረጉ ብልህነት ነው። ይህም ሆኖ በተደጋጋሚ ስህተት የምትሰራ ከሆነ ይቅር ማለትና ማሳለፍ አለበት። መቅጣትና ወይም ስህተቷን አውቃ ይቅርታ እንድትጠይቅ ለማድረግ መሞከር የለበትም። ምክንያቱም ሴቶች ይህ አይነቱ ነገር አይመቻቸውም። አላግባብ ማጥበቅ ከበፊቱ በባሰ ሁኔታ እንዲንቀሳቀሱ ያደርጋቸዋል። ይህ ደግሞ እንደ ፍቺና ነፍስ ግድያ ያሉ መጥፎና አላስፈላጊ ክስተቶችን ሊያስከትል ይችላል።
ባልና ሚስት መካከል ግጭት ከሚፈጥሩ ምክንያቶች አንዱ በቤተሰብ ጉዳይ ላይ አማት ጣልቃ የመግባታቸው ሁኔታ ነው። አንዲት እናት ልጃቸውን ለባል ከመስጠታቸው በስተፊት የልጃቸው ባል ምንም አይነት ጉድለት እንደሌለበትና ልጃቸውን እንደሚያስደስትላቸው ያስባሉ፣ ያከብሩታል፣ ይቀርቡታል። አንዳንዴ የልጃቸው ባል እንዳሰቡት ሲሆን፣ አንዳንዴ ደግሞ ያሰቡት ሳይሳካ ይቀራል። እንዳሰቡት ካልሆነ እርሱን ለማስተካከል ጥረት ያደርጋሉ። ይህን ለማሳካት የራሳቸውን ወይም የሌሎችን ልምድ ይጠቀማሉ። ምን ማድረግ እንዳለባቸው ያስባሉ። ቤት ውስጥ እንደ መሪና አማካሪ ልሁን ይላሉ። ልጃቸው በብዙ ነገሮች ከባሏ ተቃራኒ እንድትሆን ያዟታል። ዓላማቸው ግን ልጃቸው ከባሏ ጋር እንድትስማማና ደስተኛ ሕይወት እንዲኖራት ነበረ። በመጨረሻም ባል ሚስቱን በተመከረች ጊዜ ኮስታራ፣ ሌላ ጊዜ ደግሞ ተለማማጭ ሆና ያገኛል። ልምድ የሌላት ሴት እናቷን ለትዳሯ ተቆርቋሪ አድርጋ ስለምታስብ የእርሳቸውን ምክር ትሰማለች። ባል አማቱ በሚፈልጉት መልኩ ከሄደ ጥሩ፣ ካልሆነ ግን በጥንዶቹ መካከል ጭቅጭቅ ይፈጠራል። ይህ ደግሞ ለፍቺና ለሌሎች መጥፎ ነገሮች ይዳርጋል። ለዚህ ነው ብዙ ወንዶች ከሚስቶቻቸው እናቶች ጋር የማይስማሙት። ለሚስቶቻቸው ታዛዥ አለመሆን አማቶቻቸውን ተጠያቂ ያደርጋሉ። ሚስቶቻቸው የሚናገሩት ነገር ሁሉ ከእነርሱ የመጣ እንደሆነ አድርገው ያስባሉ። ሚስተር ኤም ዣቬድ ሲጽፍ የኔ አማት አውሬና መርዛማ ጊንጥ ናቸው። ሕይወቴን መራራ አድርገውታል። በአሁኑ ወቅት በረሃ ላይ ብቻዬን የምሮጥ እብድ እንደሆንኩ ነው የሚሰማኝ። እኔ ብቻ አይደለሁም በዚህ ሁኔታ የተማረርኩት። 95% የሚሆኑት ወንዶች ለዚህ ችግር የተጋለጡ ናቸው ብዬ አስባለሁ። ቀሪዎቹ 5% ወንዶችም ሰላም ያገኙት የሚስቶቻቸው እናት በሕይወት ስለሌሉ ብቻ ነው ብሏል። ሚስተር ኤፋኤ በበኩሉ የኔ አማት ሁልጊዜ በሕይወቴ ውስጥ ጣልቃ ይገባሉ፣ ያበሳጩኛል፣ የወላጆቼን ስም ያጠፋሉ። ለሚስቴ አንድ ነገር ገዝቼ ስመጣ የሆነ ጉድለት ይፈልጉለታል። ቀለሙ ጥሩ አይደለም፣ ሞዴሉ አያምርም በማለት ያጥላላሉ። ሚስተር ኬ ፓርቪስ ደግሞ የሚስቴ እናት እኔን የሚያዩኝ እንደ ልጃቸው ባል ሳይሆን ልጃቸውን እንደፈታ ሰው ነው። መጥፎ ሴት ናቸው። ሚስቴ ለእኔ ክፉ እንድትሆን፣ የቤት ስራ እንዳትሰራና ከኔ የማይሆን ነገር እንድትጠብቅ ይመክሯታል። ወደኛ በመጡ ጊዜ ቤታችን ወደ ሲኦል ይቀየራል። እውነቴን ነው የምላችሁ፣ አይናቸውን ማየት አልፈልግም ብሏል። ብዙ ወንዶች የሚስቶቻቸው እናቶች በሚስቶቻቸው ላይ የሚያሳድሩትን ተጽዕኖ ለማስቀረት ሲሉ የሁለቱን ግንኙነት ለማቋረጥ ጥረት ያደርጋሉ። ይህ ተግባር በብዙ ወንዶች ዘንድ የተለመደ ቢሆንም ጥሩና ገንቢ ግን አይደለም። ምክንያቱም በእናትና በልጅ መካከል ያለ ግንኙነት ጠንካራና በቀላሉ ሊቋረጥ የማይችል ነው። አንድ ባል ሚስቱን እሷን ለማሳደግ ብዙ ነገር ካሳለፉ ወላጆቿ ጋር ለመለያየት እንዴት ይሞክራል? ይህ ሊሆን አይችልም። ቢሆን እንኳ እንደ አንዳንድ ቅጽበታዊ ክስተቶች ጊዜያዊ እንጂ ቋሚ ሊሆን አይችልም። ከዚህም በተጨማሪ አንዲት ሚስት ባሏ ለቤተሰቦቿ ጥሩ አመለካከት እንደሌለው ከተረዳች እርሷም ለእርሱ ቤተሰቦች ተመሳሳይ አመለካከት ልታዳብር ትችላለች። እነርሱን አታከብርም፣ አትታዘዝም። ባል ይህንን ማድረጉ የሚስቱ እናት በትዳሩ ላይ በመጥፎ ሁኔታ ጣልቃ እንዲገቡ እድል ስለሚሰጣቸው ትዳሩ ተናግቶ ፍቺ ይፈጸማል። ከሚስቱ ወላጆች ጋር ጥሩ ግንኙነት በመፍጠር ትዳሩን ማሳመር ሲችል እርሱንና ቤተሰቡን የሚጎዳ ተግባርን ይፈጽማል። የህንድ የፖሊስ ባለስልጣናት እንዳስታወቁት እንደ አውሮፓ አቆጣጠር በ1971 በኒው ዴልሂ ለተከሰቱ 146 ራስን የማጥፋት እርምጃዎች መካከል የብዙዎቹ መንስኤ በባልና በሚስት እናት መካከል የተፈጠረ ግጭት ነው ይላሉ። የሚስቱ እናት ጭቅጭቅ ያማረረው አንድ ባል ከታክሲ ወርውሯቸዋል። አንድ ባል የሚስቱን እናት በመዶሻ ጭንቅላታቸውን ይፈነክታቸዋል። የሴትዮዋ ወንድ ልጅም እርሱን በጩቤ ወግቶ ተሰወረ። ሌላኛው በሚስቱ እናት የተናደደ ባል ጭንቅላታቸው ላይ ትኩስ ሾርባ ያፈስባቸዋል። ሴትዮዋ ራሳቸውን ስተው መሬት ላይ ይዘረራሉ። ወደ ሆስፒታል ተወስዶ ካገገሙ በኋላ ሲናገሩ እኔ እናቷ ላይ ይህንን በማድረጉ ልጄ ከባሏ ጋር መኖር እንደማትችል ነግራኛለች ብለዋል። አንድ በሚስቱ እናት የተማረረ ባል ራሱን አጥፍቷል። እዚህ ላይ ሁለት ጠቃሚ ነገሮችን መጥቀስ አስፈላጊ ነው። አንደኛ፣ የሚስት እናት የልጃቸው ባል ጠላት አይደለም፣ እንደውም ይወዱታል። ለዚህም በትዳር መጀመሪያ ላይ ለእርሱ የሚያሳዩት ፍቅር ምስክር ነው። ኋላ ላይ ልጃቸው አንዳንድ ችግሮች ሲገጥማት ሲያዩ የእርሷ ደስታ ስለሚያስጨንቃቸው ለእርሷ ጥሩ ነገር ለመፍጠር በማሰብ ጣልቃ ይገባሉ።
በዚህ ሂደት ላይ ስህተት ይፈጽማል። ስለዚህ ባል እንዲህ አይነቱ ስህተት ላይ ትኩረት መስጠት የለበትም። ሁለተኛ፣ እናትና ልጅን ለማለያየት መሞከር ስህተት ነው። የእናትና የልጅ ግንኙነት ተፈጥሯዊ ትስስር ያለው ስለሆነ በቀላሉ ሊበጠስ አይችልም። ይህንን ለማድረግ የሚሞክር ሰው በእርግጠኝነት አይሳካለትም። ምክንያቱም እንዲህ አይነት ጥረቶች ከተፈጥሮ ሕግ ጋር የሚቃረኑ ናቸው። አንተ ለወላጆች ፍቅር እንዳለ ሁሉ እርሷም ይኖራታል። ስለዚህ ለሁለታችሁም የሚበጃችሁ ከአማቶቻችሁ ጋር ጥሩ ግንኙነት መፍጠር ብቻ ነው። ይህንን ማድረግ የሚቻለው ደግሞ ክብርና ፍቅር በማሳየት ነው። በብልሃት፣ በአክብሮትና በታዛዥነት ከሚስትህ ወላጆች ጋር ጥሩ ግንኙነት መፍጠር ትችላለህ። ለልጃቸው ያለህን ፍቅር ስትገልጽ ደስ ይላቸዋል። ከእነርሱ ፊት እርሷን ማንቋሸሽ የለብህም። ከእነርሱ ምክርና ምርቃት ማግኘት አለብህ። አንድ ሐሳብ ሲያቀርቡ ወይም አንድ ነገር ሲፈጽሙ ያ ነገር ትክክል ካልሆነ በእርጋታ ነገሩ ትክክል እንዳልሆነ ማስረዳት እንጂ መጮህና እነርሱን መገላመጥ ተገቢ አይደለም። ከሚስትህ ወላጆች ጋር ጥሩ ግንኙነት የመፍጠር ኃላፊነት እንዳለብህና ይህም የስኬታማ የትዳር ሕይወት ሚስጥር መሆኑን ማወቅ አለብህ። ይህ ከሆነ ችግሮች ይፈታሉ። በአጠቃላይ ሁልጊዜ የሚስት እናቶች ብቻ አይደሉም ስህተት የሚፈጽሙት፣ ወንዶችም በብልሃት እነርሱን መያዝ ላይ ደካማ ሲሆኑ ይስተዋላል። ከሚስቶቻቸው እናቶች ጋር ጥሩ ግንኙነት ያላቸው ብዙ ወንዶች አሉ። ሚስተር ማኑቻህር ሲጽፍ የእናቴ እናት ባህሪያቸው እንደ መላእክት ነው ማለት ይቻላል። ከወላጅ እናቴ አስበልጬ ሁሉ እወዳቸዋለሁ። ሩህሩህ፣ አስተዋይ ሴት ናቸው። ችግር በሚገጥመን ጊዜ ይረዱናል። የእርሳቸው በሕይወት መኖር ለቤተሰቤ ደስታ ዋነኛው መሰረት ነው ብሏል። አንድ ባል ግትርና አስቸጋሪ የሆኑ አማት ቢኖሩት እንኳ በመጥፎ ሁኔታ ሊቀርባቸው አይገባም። ይህ አይነቱ ባህሪ ከባድ ቢሆንም ተለሳልሶና በጥሩ ጸባይ በመቅረብ በትዳር ላይ የተጋረጠውን አደጋ መቀነስ ይቻላል። ስኬታማ የሆነ ትዳር ይኖርህ ዘንድ ደግነትን አትርሳ። የሚስትህን ቤተሰቦች ተንከባከብ። ባል ከሚስቱ ጋር የጠበቀ ቁርኝት እንዲኖረውና በመካከላቸው መተማመን እንዲኖር ያስፈልጋል። ስለ እናቷ መጥፎ ተግባራት ውይይት ማድረግና ሁኔታው በትዳራቸው ላይ ሊያስከትል የሚችለውን አደጋ በትክክል ሲያስረዳት እርሷም ልትቀበለው ይገባል። ከእርሷ ጋር የጠበቀ ቁርኝት መፍጠር ከቻለ ከአማቱ ጋር ያለውንም ሆነ ሌሎች በርካታ ችግሮችን በቀላሉ መፍታት ይችላል። ይቀጥል።